ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የሚጥሚጣ አዘገጃጀት ነው። እንግዲህ ታውቃላችሁ አመት በዓል ደርሷል። ቅመሞቻችንን አዘጋጅተናል፣ መከለሻ ሰርተናል፣ ጥቁር አዝሙድ፣ ነጭ አዝሙድ። አሁን ደግሞ በተወሰነ መልኩ ሚጥሚጣ ይቀረናል፣ ቅቤ አነጣጠር ይቀረናል። እሱንም ቀስ እያለን የምናየው ይሆናል። ያው ለዛሬ ሚጥሚጣ ይዤላችሁ መጥቻለሁ። እንዴት ነው እኔ ሚጥሚጣ ማዘጋጀው የሚለውን ነገር አብረን እናያለን። አብራችሁኝ ነው። ለማዘጋጀው ሚጥሚጣ የሚያስፈልገኝ ግብአት የደረቀ ሚጥሚጣ ያስፈልገኛል። እኔ እንደዚህ አይነት ትንንሾቹን ሚጥሚጣዎች መርጫለሁ። በመቀጠል ኮረሪማ፣ ነጭ አዝሙድ፣ ጨው እና ኮሰረት ናቸው። ወደ ስራችን ስንገባ እንግዲህ እዚህ ጋር ሚጥሚጣ ይሄንን የሚያክል አዘጋጅቻለሁ። ሚጥሚጣ ታውቃላችሁ ብዙም ቢሆን አይመዝንም እና ይሄ እንግዲህ በሚዛን ብትሰሙት በጣም እንዴ ይሄ ሁሉ ነው የምትሉት 100 ግራም አካባቢ ነው የሚሆነው፣ ግን እንዲህ ሲታይ በጣም ብዙ ነው የሚመስለው እንደዚህ እንደምታዩት። ከዛ መቀጠል ኮረሪማ አለኝ እዚህ ጋር፣ ኮረሪማዬን እንደዚህ ጨምራለሁ። እንደዚህ ነጭ አዝሙዴ እንደዚህ ጨምራለሁ። ከዛ ጨው እንደዚህ ጨምራለሁ። እዚህ ጋር ኮሰረት አለኝ። ኮሰረት የምነግራችሁ ባትጨምሩም ችግር የለውም። ሚጥሚጣውን ሲሸጡላችሁ አንዳንድ ጊዜ ያው ውጭ ሀገር የምኖር ሳይሆን ኢትዮጵያ ያላችሁ ማለት ነው፣ በተን አድርገው በጣም ጥቂት አለ የሚያደርጉት፣ እንደሱ የሚያክል ለቃን ያክል በጣም ትንሽ ኮሰረት ነው እንጂ የምጨምረው ያን ያህል እንዲታይና ምንድነው መልኩንም እንዲያበላሽብኝ አልፈልግም። በቃ ይሄን የሚያክል ነው የምጨምረው። ከዛ ሁሉንም እንደዚህ አዋህዳለሁ። አድርቄ ያመጣሁትኝ እናንተ ያልደረቀ ከሆነ ያላችሁን ያው ለማሳየት ስለሆነ ነው ሁሉንም አዘጋጅቼ ያመጣሁትኝ። ግን እናንተ ከፈለጋችሁ መጀመሪያ አንድ ላይ ደበላልቃችሁ ፀሐይ ላይ ማስጣት ትችላላችሁ። ከዛ በኋላ ማድረገው ምንድን መሰላችሁ? እዚህ ጋር መፍጫ እቃ አለ። መፍጫ ውስጥ ከሁሉም ከሚጥሚጣው ከቅመሙ ከታለው እንደዚህ ያደርግና ለመፍጨት አዘጋጃለሁ ማለት ነው። እንግዲህ ሚጥሚጣ በብዙ አይነት መልኩ ነው የሚዘጋጀው። ኢትዮጵያ የብሔር ብሔረሰቦች ሀብታም እንደመሆኗ መጠን ሁሉም ብሔር የየራሱ አይነት የአፈጫጨት ዘዴ ያለው፣ በየአካባቢ ደግሞ የሚበቅል የቅመም አይነቶች አሉ። ሰሜን ያበቀለውን ቅመም እንግዲህ ደቡብ አያበቅለውም። ስለዚህ ሁሉም በየአካባቢው ከዛ የተነሳ እንደየሙያው ነው የሚሰራው። እኔ ግን በጣም የምወደው ይሄኛውን ነው። ስለዚህ እናንተም ሌላ የምታውቁትም አፈጫጨት ካለ መጥፎ ነው ማለት አይደለም። እንደዛም ይደረጋል፣ እንደዚህም ይሆናል ለማለት ፈልጌ ነው። አሁን የበቃ ይመስለኛል። አያችሁት? እንደዚህ መልኩ መቼም በስማ እንዴት እንደሚያምር። ይሄ ወረቀት ላይ የማድረጋችን ዘዴ ባለፈው አይታችኋል አይደለ? ቅመም ስፈጭ በጣም ትልቅ መፍትሄ ነው። እንደዚህ ጠራርጉኝ ምናምን አይልም። በቃ ስትጨርሱ ብድግ አድርጋችሁ ክትት ነው ደቃችሁ እና በጣም ቆንጆ ነገር ነው። እናንተም እንግዲህ እንደዚህ እያደረጋችሁ ቅመም ስትፈጩ ሚጥሚጣ፣ ሌላም ነገር ሽሮም በርበሬም ሊሆን ይችላል ስታዘጋጁ በዚህ መልኩ ብታደርጉ በጣም ቆንጆ ነው ብዬ እላለሁ። በቃ ይበቃዋል። በጣም ሸርካታው እንዳይወርድብኝ። ከዛ አሁንም እንደገና አመጣና ቀይን እዚህ ጋር የመጨረሻውን ጨምራለሁ። ከዛ ይህንንም ሁለተኛውንም እንዲሆን እነፋዋለን። እንደዚህ እንዳይፈስብኝ። ከዛም የምናደርገው ነገር እንደዚህ በደንብ ልውስ እናደርገዋለን። አያችሁት? ግማሹ ጨው ያለው ወይም ፍሬው በዛ ያለ ያለው ከላይ ነጣ ብሏል። ግማሹ ደግሞ ከታች ያለው ቀላ ያለ ነው። ስለዚህ እንደዚህ አንድ ላይ ቅመሙም ጨውም እንዲዋሃድ እንደዚህ አድርገን እናማስለዋለን፣ እናዋህደዋለን። ከዛም እንዲሁ እንዳለ ብድግ እናደርገውና ቀስ ብለን እንከታለን። ምንም ሳናፋስስ ጨረስን ማለት ነው። እዚች ጋር ደግሞ ትንሽ እያለች ያቻለች አለ የምታክል እሷንም እንዲከታለሁ። ይህን አጣጥፌ እጥላለሁ። ሚጥሚጣዬ በዚህ መልኩ ለዓመት በዓሌ አዘጋጀሁ ማለት ነው። አይታችኋል እንዴት እንደሚያምር ከለሩ ራሱ። እንግዲህ እኔ በዚህ መልኩ ሚጥሚጣዬን አዘጋጅቻለሁ ለዓመት በዓሌ። ከዚህ በኋላ የቀረው እንግዲህ ምግቦችን ማዘጋጀት ነው። በሚጥሚጣ የሚበሉ ምግቦችን ያው እንደ ሁል ጊዜውም እንግዲህ ሜሊ ሳትቀምሹ እንደምትሉ እርግጠኛ ነኝ። ያው ምንም እንኳን እንጀራ ባይኖረኝም እኔ እናንተ ከምትሳቀቁብኝ በዳቦም ቢሆን እቀምሰዋለሁ። እስቲ እንደዚህ ያደርግና እንጀራም እንትን ብዬ ነው፣ አብሲጥዬ ነው እንደዛ የሚባለው፣ ኩፋልል ብሎኝ ነው። ስቀልድ ነው። በእውነት አሪፍ ነው። ሀገር ቤት ነው በቃ የሚያስታውሰው። በእውነት ነው የምላችሁ። እኔ ቅመሙ አዲስ ነው። በጣም ነው ደስ የሚለው። እኔ ደግሞ ሚጥሚጣ ሁሉ ጊዜ የምጠቀመው ሚጥሚጣ ይሄንን ነው እና እንትን አይልም ሽታው ምናምን ሁሉ ነገር የኢትዮጵያ አይነት ነው የሚለው፣ ግን ብዙ አያቃጥልም። ያቃጥላል፣ አዎ፣ ግን እንዲህ እንደምናውቃት እንደዚህ hot chili ተብላ እንደምትሸጠው እንደሚጢጥዬዎቹ እንደሱ አያቃጥልም። ስለዚህ አንድ ለጨመርኩት ሁሌ የማዘጋጀው መጠኔ ነው። ለጨመርኩት የሚጥሚጣ መጠን አንድ በደንብ ሞላ ያለ ያ ጨውን ያያችሁትን ያህል የጨመርኩት ቅመሞቹ በጣም በቂው ነው። ሁሌም ለእናንተ የምላችሁ ነገር ማለት ነው፣ እንደ ልምድ የምትወስዱት የሆነ ነገር ሰርታችሁ ከተስማማችሁ ከወደዳችሁት ያንን ነገር ስትፈልጉ መጠኑን እያበዛችሁ ስትቀንሱ እየቀነሳችሁ፣ ያው ማለት ለምሳሌ 1 ኪሎ ስታስፈጩ ያንን በፊት የሰራችሁትን መጠን አስቀምጣችሁ እሱን እየጨመራችሁ ሁል ጊዜ አንድ አይነት የሆነ ቆንጆ ነገር ትጠቀማላችሁ ማለት ነው። ሁሉ ዳቦ ስትጋግሩ ሊሆን ይችላል፣ ምንድን ነው የሚባለው፣ ሚጥሚጣ ስትወቅጡ ሊሆን ይችላል፣ ሽሮ ስታዘጋጁ ሊሆን ይችላል። መጠን ሁል ጊዜ ይኖራችሁ እና ስለዛ እኔም መጠኔን አውቋለሁ። ሁሌ ሚጥሚጣ ስወቅጥ በቃ እንደዚህ ነው የምወቅጠው ማለት ነው። የምገዛው ሚጥሚጣ አውቃለሁ። እርግጥ ነው ሚጥሚጣው ከተቀያየረም፣ ለምሳሌ በጣም የሚያቃጥል ሚጥሚጣ ከገዛሁኝ ጨው መጨመር መቻል አለባችሁ እናንተም። ለምሳሌ እናንተ ሚጥሚጣ የሚያቃጥል ከሆነ ጨው ይቀንሳል ታውቃላችሁ፣ የሚጥሚጣን ኃይል ማለት ነው። ጨዋችሁን በዛ፣ የማያቃጥል ከሆነ አነስ። ጨዋችሁን ደግሞ ስትጨምሩ በጣም ሚጥሚጣ አብዝታችሁ ምግብ ስትሰሩ እና ምግብ ውስጥም ጨምራችሁ፣ ለምሳሌ ክትፎ ውስጥም ጨው ጨምራችሁ ሚጥሚጣ ውስጥም ጨው ካለ በጣም ይበዛል። ስለዚህ ያንን ነገር ለማዋሃድ የምትገዙትን የሚጥሚጣ አይነትና የምትቀምሙትን ቅመማት፣ የምትቀመሙበትን ቅመም ማመጣጠን መቻል አለባችሁ። መጠናችሁን ደግሞ ሁል ጊዜ አስቀምጣችሁ እየጨመራችሁ እየቀነሳችሁ፣ ያው ምንድን ይባላል፣ ሂሳብ እየሰራችሁ ሁሌ ጥሩ ነገር ታገኛላችሁ ማለት ነው። እንግዲህ ለዛሬ የነበረኝ ሚጥሚጣ ይሄን ይመስል ነበረ። ሚጥሚጣ መቅመስ የሚፈልግ እንግዲህ ጎራ እያለ እኔ ቤት በዚህ አጋጣሚ እንዲቀምስ ብዬ እላለሁኝ። በተረፈ ለዛሬ የነበረኝ የሚጥሚጣ አዘጋጀት ይህን ይመስል ነበረ። እናንተም አዘጋጁ። አመት በዓል ይሽተት ቤታችሁ ብዬ እላለሁ። በዚህ አጋጣሚ አዲስ ሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሆኖ የደወል ምልክቱን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሚጥሚጣዬን ከወደዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።